የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በአንድ ጀንበር 100 ሚሊዮን ችግኝ የመትከል መርሃ ግብርን በስልጤ ዞን ምስራቅ ስልጤ ወረዳ ባስጀመሩበት ወቅት እንደገለጹት ጀግኖች አትሌቶቻችን ያስመዘገቡትን ድል በልማት ስራዎች ላይም መድገም ይገባል ብለዋል።
እንደሰማችሁትም ጀግኖቻችን አትሌቶቻችን ኢትዮጵያ ከፍ ብላ በዓለም ላይ እንድትታይ ሳምንቱን ሙሉ በደስታ ለጠላቶቻችን ደግሞ ሀፍረትን ያለበሰ ድል እንድናገኝ ያደረጉበት ዛሬ በደማቅ ጀግንነት ተቀብለናቸዋል። መላው ኢትዮጵያ እነሱ የፈጠሩትን ጀግንነት፣ እነሱ ያሳዩትን ጽናትና ጀግንነት በሁሉም መስክ እንድንደግመው ምክንያት ሆነውናል፣ ብርታት ሆነውናል። እጅግ ኮርተንባቸዋል። በድጋሚ እንኳን ደስ አለን ምስጋና እንድታቀርቡልኝ እፈልጋለሁ።
በመርሃ ግብሩ ላይ የተገኙት የግብርና ሚኒስትሩ አቶ ኡመር ሁሴን የአረንጓዴ አሻራ ፕሮግራም ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ቀጥሎ ከፍተኛ ሕዝብ ተሳትፎ የታየበት ፕሮጀክት ስለመሆኑ ተናግረዋል።
የዚህ የአረንጓዴ አሻራ ፕሮግራማችን የ4 ዓመት ዝግጅት የሚያልቅበት፣ ለሌላ 4 ዓመት የምንዘጋጅበት፣ የዚህን ደግሞ ዓመት የአራተኛውን ዓመት ችግኝ ተከላ እቅድ የምናሳካበት በመሆኑ የህዝብ ተሳትፎ የታየበት፣ ምናልባት ከግድባችን ቀጥሎ ትልቁን ህዝብ ያንቀሳቀስንበት፣ ከ20 ሚሊዮን ህዝብ በላይ የተሳተፈበት ስራ ስለሆነ ይሄ ህዝብ የሚጠቅመውን አመራር ካመጣለት ምን መስራት እንደሚችል፣ ታሪክ መስራት እንደሚችል፣ ለዓለም ማሳየት እንደሚችል ያየንበት ስለሆነ ይሄኛው ልዩ ያደርገዋል።
በደቡብ ክልል በዘንድሮ አረንጓዴ አሻራ ከ1 ቢሊዮን በላይ ችግኝ የመትከል እቅድ ተይዞ እየተተገበረ የሚገኝ ሲሆን እስካሁንም ከ670 ሚሊዮን በላይ ችግኝ መትከል እንደተቻለ ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ስሩር በሁሉም አካባቢዎች የሚተከሉ ችግኞች ለምግብነት ከመዋል ባለፈ ለማህበረሰቡ ሁለገብ ጥቅም የሚሰጡ መሆናቸውን ተናግረዋል።
የምንተክለው ችግኝ በተለይ የአረንጓዴ አሻራ አካባቢያችን ለማልማት፣ ዘላቂ ልማትን ለማረጋገጥ ብሎም የደን ሀብታችንን፣ የውሃ አካላትን፣ የአፈር መሸርሸርን ለመከላከል የምናደርገው የተደራጀ የተቀናጀ ጉዞ ቀጣይ የአረንጓዴ አሻራችን ስኬታማ ሆኖ በሀገር ደረጃ የጀመርነውን የብልጽግና ጉዞ እውን የምናደርግበት ጊዜ የሚያፋጥን ይሆናል።
በችግኝ ተከላው ላይ የተሳተፉ የህብረተሰብ ክፍሎች በአትሌቲክሱ የተገኘውን ድል በሌሎችም የልማት ጉዳዮች ላይ ማስቀጠል ያስፈልጋል ብለዋል። ዘገባውን ያደረሰን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።